ሕያው ነው፣ ሞት ይዞ ያላስቀረው የለም ከመቃብር ተነስቷል በክብር፣ የለም ከመቃብር ተነስቷል በክብር።
የተወደዳችሁ የቻናል ተከታታዮች፣ የተዋሕዶ ልጆች፣ ፕሮግራማችንን እያጠቃለልን ነው። እንደው እንደ መጨረሻ ሀሳብ የምናነሳው ምንድን ነው? ሁልጊዜ በጣም አስገራሚ የሆነ በአይነቱ ከኢትዮጵያ ልዩ የሆነ በዓል አከባበር አለ በጋምቤላ። ይህም ምንድን ነው? የጥምቀት በዓል አከባበር ነው። በ10 ሁሉም የጥምቀት በዓልን ለማክበር ወደ ከተራ በዓል ማክበሪያ ወይም ወደ ታቦት ማደሪያው ይወርዳሉ። ሁሉም ታቦታት በ11 ታቦተ ቅዱስ ገብርኤልና እመቤታችን ቅድስት ኪዳነ ምሕረት ድንግል ማርያም ይመለሳሉ። በሚቀጥለው ቀን ቅዱስ ሚካኤልን፣ በ13 ሩፋኤልንና ተክልዬን እንወስዳለን። በ14 አቡነ አረጋዊ ጀጀቤ ተራራ፣ በ15 ደግሞ ቂርቆስና ስሉስ ቅዱስን እንወስዳለን። በዚህ ጊዜ ላይ ያሉት ለተከታታይ 6 ቀናት ነው የሚከበረው። በእነዚህ ቀናት ውስጥ ደግሞ በጣም በሚገርም ሁኔታ ከአገልግሎቱ ሳይደክሙ፣ ሳይታክቱ፣ ሳይሰለቹ የሚያገለግሉት እና አንድነትና አንድነት ያስተማራቸው የሰንበት ትምህርት ቤት ተማሪዎች ናቸው። እንዴት ታየዋለህ ይህን አገልግሎት?
ይህን አገልግሎት የጥምቀት ጊዜ ለእኔ በጣም ከባድ መስዋዕትነት ነው። እኔ እዚህ ትምህርት ላይ ነው ያለው። ትምህርት ላይ ሆኜ ራሱ የጥምቀት ቀን በሚደርስበት ሰዓት ወደ ጋምቤላ ነው የሚሄደው። ጋምቤላ በሚሄድበት ሰዓት ቅድም እንዳልኳችሁ ጎግ ያሉ ሰንበት ተማሪዎቹን እነሱም ከከተራ ጊዜ ጀምሮ ጭኛቸው ወደ ኢታንግ መድኃኔዓለም ወስዳቸዋል። አስተማሪ ስለሌለ ወደ ኢታንግ መድኃኔዓለም ወስጄ የኢታንግ መድኃኔዓለም ቤተክርስቲያን ከቤተክርስቲያን እስከ ባረ ጥምቀት እንወስዳለን። ወደ ባሮ ዳር ነው የምንወስደው። እዛ ስንወስድ እንግዲህ ወደ ሁለት ሰንበት ተማሪዎች ነው የምንሆነው። የደገኛ ልጆች አሉ፣ የእኛም ልጆች አሉ። የእኛ ልጆች የራሳችን ቋንቋም አማርኛም ግዕዙም ይዘምራሉ። እነዛ ግዕዝና አማርኛ ነው የሚዘምሩ። የእኛ ልጆች ግን ሶስት ትምህርት ሰንበት ሶስት ቋንቋ ነው የሚዘምሩት። ከዛ በኋላ የኢታንግ መድኃኔዓለም ከከተራ ጀምሮ እስከ ጥምቀት ድረስ በዓሉን እናከብርና ከብፁዕ አባታችን ጋር ነው ተነጋግረን ነው የምንሄደው። ሌሎቹም ወንድሞችም አሉኝ የሚረዱኝ፣ አንዳንዴ የምጠይቃቸው ከበረከቱ ተሳታፊ የሚሆኑ። ከዛ በኋላ 60 ልጆች ጭኛቸው ወደ ጋምቤላ እመጣለሁ። ወደ ቅድስት ኪዳነ ምሕረት አጸደ ሕፃናት ማረፊያ ይሰጠናል። ከቃና ዘገሊላ ከጥምቀት በኋላ ጀምሮ ልክ ከቃና ዘገሊላ ጊዜ ጀምሮ እስከ 16 ድረስ በቃ የጥምቀት በዓል ለእኛ በቃ በጣም የበረከት ምንጭ ነው። የበረከት ለእኛ በረከት ነው። ድካም ቢኖርም ልጆቹም ከዛም ከ11 ከ10 ጀምሮ እስከ 16 እስከ በዓሉ ፍጻሜ ድረስ አይደክሙም፣ አይቸለቹም። በቃ ታቦቱን የሚካኤል ታቦት አደርሰን በምንመለስበት ሰዓት ምሳ በልቶ ምንድን ነው እንደገና ጨዋታ፣ መሳቅ፣ እርስ በርሳቸው መጫወት ነው። ስለዚህ የጥምቀት አገልግሎቱ ጥሩ ነው፣ ደስ ይላል። እንግዲህ ከዚህ በኋላ ይህንም የጥምቀት በዓል ጋምቤላ ሄዳችሁ ብታዩትና መታችሁ ብታዩት ለዛ ላሉት ለሚዘምሩ ልጆች ለአኟክ ልጆች ብርታት ብትሰጧቸው ከጎናቸው ብትሆኑ ለእነሱም ራሱ ብዙ ስራ ለመስራት ይጠቅመናልና እንግዲህ ለወንድማችን ለቅዳሜ ጸጋ እንግዲህ ይህንን ፕሮግራም ላዘጋጀልኝ እሱ ለራሱ አይደለም፣ በቃ ለሕዝቡ በዓለም ላይ ላሉት ክርስቲያኖች በሙሉ ይህንን ዩቲዩብ ቻናል ለምታዩ ሰዎቹን ለእኛ መንገድ ነው የከፈተ። እንግዲህ አንድ ወረዳ አለ፣ ቅድም ብያችኋለሁ፣ ጆር የሚባል ቤተክርስቲያን ኦርቶዶክስ ቤተክርስቲያን አልተተከለም። ስለዚህ ይህንም ማንም ይጠብቀን? እኔም ቅዳሜ ጸጋ ሁሉም ብፁዕ አባታችን ጳጳስ ናቸው፣ መስራት አይጠበቅባቸውም። መስራት የሚጠበቅባቸው እሳቸው ቤተክርስቲያን ለመባረክ ወይም ድቁና ለመስጠት ቤተክርስቲያን የዚህ ጋር ቤተክርስቲያን መሰረት ድንጋይ ጥሎ እዚህ ጋር ስሩ ብሎን እኛ በቃ መሰረተ ድንጋይ ኑ መሰረተ ድንጋይ ይጣሉልን፣ እኛ ቤተክርስቲያን ልንሰራ አስበናል ነው። እሳቸው መጥቶ መሰረተ ድንጋይ ለመጣል ብቻ ነው። እሳቸው ብር የላቸው ምን የላቸው፣ ብሩ ከሚመናን ነው። እኛ ካልበረታን፣ እናንተ ከጎናችን ካልሆናችሁ ነገ ያ የጥምቀተ በዓል እንዴት ነው የሚሆነው? ተከታይ ይኖራል ወይ? ወይም በእኛ ባሉት ሰንበት ትምህርት ቤት ብቻ ይቋረጣል?
እንግዲህ ተመልካቾቻችን ያው ጥሪውን ሰምታችኋል። በዚሁ አጋጣሚ ጥሪውንም መምህር አንድነት እያስተላለፈላችሁ ነው። ቤተክርስቲያን ያሌሉባቸው ያልተዳረሰበት ወይም ደግሞ ያልተሰራበት ቦታ አለና እርዳታችሁን እንድታደርጉ በአክብሮት እጋብዛለሁ፣ እጠይቃለሁም፣ በአክብሮት እጠይቃለሁ። በዚሁ እንደው አያይዤ እኔም ደግሞ ጋምቤላ ላይ የጥምቀት በዓልን ለማክበር አንድ 3-4 ዓመት በተከታታይ እዛ ጋምቤላ አክብር ያለው ይመስለኛል እና በዚህ ዓመት ብቻ ነው ከአገልግሎት የጎደልኩት እና በጣም ደስ የሚል ስርዓት ከስርዓት አከባበሩም ጀምሮ በጣም በተለይ በብፁዕ አባታችን በብፁዕ አቡነ ሩፋኤል አማካኝነት የሚደረገው ስርዓተ ጥምቀት በጣም ደስ ይላል። ማለት እሳቸው ከሌሊቱ ጀምሮ መሀሌቱ የሚደረገው ባሮ ወንዝ ላይ ነው አይደለ? የሌሊቱ ስርዓተ ጸሎቱ የሚደረገው ባሮ ወንዝ ላይ ነው። ወረብ ተወርቦ ከዛ ብፁዕ አባታችን ቀድሞ ይጠመቃሉ። ቀድሞ ተጠምቀው ነው ከዛም በኋላ ሌሎቹን የሚያጠምቁት። እሳቸው ደግሞ ይመስለኛል በአንድ አባት ወይም በቆሞስ ነው የሚጠመቁት። እሳቸው ጳጳስ ሆነው ሳለ በቆሞስ ተጠምቀው ነው ብዙዎችን የሚያጠምቁት። ይህም ምሳሌነቱ ያው ክርስቶስ አምላክ ሆኖ ሳለ በዮሐንስ እጅ መጠመቁን ነው እና በጣም የተገረምኩበት ነው ለእናንተ እያካፈልኳቸው ያለሁት እና በጣም ደስ የሚል ነው። ከዛም በኋላ ደግሞ ያለው ስርዓት ያ ተከብሮ ከዛን በየአደባባዩ ጸሎተ ምህላ ይደረሳል። ልክ ነኝ አይደለ? እንደው እስቲ ትንሽ ገለጥ አድርግላቸው።
እንግዲህ ታቦተ ሕጉን ከጥምቀተ ባህር በምንወስድበት ጊዜ ልክ በአደባባይ አለ፣ ዋና አደባባይ ጋር በምንደርስበት ሰዓት ጸሎተ ምህላ ይደረጋል። ለሀገሩን ይጸልያሉ። ላሉት ለክፉም ጸሎት እንግዲህ ለደግም ለክፉም እሳቸውም ጸሎቱም ያደርጋሉ። ለሚመጣ ክፉም ጸሎት መከላከያ ነውና ከዛ ለሰላሙን ለሀገራችን መጽሐፈ እንግዲህ መጽሐፈ ቅዳሴ እንግዲህ ዲያቆኑን አንድ ስለምታደርግ በሚያነብበት ሰዓት ስለ ሀገሩን፣ ስለ ዝናቡን፣ ስለ ምኑን እንጸልያለን ይላል። እንግዲህ ስለተሰደዱ ሰዎቹን፣ ስለታሰሩ ሰዎቹን፣ ስለ ሞታንም፣ ስለ ደናግልም እንጸልያለን ይላሉ። አባታችን ደግሞ እዛ በምንደርስበት ሰዓት አደባባይ ልክ በምንደርስበት ሰዓት ታቦታቱን ይቆሙና ከዛ በኋላ ስለ ሀገሩም፣ ለሕፃናቶቹም፣ ለአዛውንቶቹም፣ ለወጣቶቹም፣ ለሀገሩ ሰላም ብሎ ይጸልያሉ። ስለዚህ ይህን ይመስላል እንግዲህ የጥምቀት በዓል በጋምቤላ ልክ በየአደባባይ በምንደርስ የአደባባይ ብቻ ነው ሁሉም ነገር የሩፋኤል ጽላት ብቻ ነው በዛ አደባባይ የማይሄደው እንጂ ሁሉም ጽላት ሚካኤልም የአደባባይ የጋምቤላ ዋና አደባባይ አቋርጦ ነው የሚሄደው። የአቡነ አረጋዊ ጽላት ደግሞ የአደባባይ አቋርጦ ነው የሚሄደው። የስላሴ ጽላት ደግሞ የአደባባይ አቋርጦ ስለሚሄድ በእነዚህ ቀናት በሙሉ ጸሎተ ምህላ እዛ አደባባይ ይደረጋል። እንግዲህ የሩፋኤል ቤተክርስቲያን ጽላት ደግሞ ሄዶ ልክ ዩኒቨርሲቲ ጋር ሲደርስ ደግሞ ዩኒቨርሲቲ ጋምቤላ ዩኒቨርሲቲ አካባቢ አደባባይ ስላለ እዛ ጋር ይቆምና ስርዓተ ምህላ ጸሎት ይደረግና ከዛ በኋላ ወደ ቤተክርስቲያን ይገባል።
ደስ ይላል ይሄ ስርዓቱና እንደው ግን በዚሁ አያይዘን ለማንሳት ያክል 5 ቀን ሙሉ ነው በዓሉ የሚከበረው፣ or 6 ቀን ማለት ነው። ከከተራው ጋር 6 ቀን ነው የሚከበረው እና እንደው እንዴት ነው ግን እስቲ አንተን ልጠይቅ፣ እኔ ያው ተጋባዥ እንግዳ ሆኜ ስለማገለግል ማለት ነው። በዛ ቀን የሚወጣው ሰው ቁጥሩ አይጎድልም። የከተራውም ቀን የጥምቀቱም ቀን ከነዛውም ቀጥሎ ያሉት ቀናቶች አይጎድሉም እና እነዚህ ቀናቶች መንግስት ስራ የለም፣ ሰውስ ወደ ስራው የሚሄድ ነገር የለም። አሁን እዚህ ከ12 ከሚካኤል በኋላ ከቃና ዘገሊላ በኋላ ሁሉም ወደ ስራው ነው የሚሮጠው እና እንደው እንዴት ነው?
ጥሩ ጥያቄ ነው። እንግዲህ ከከተራ ጀምሮ እስከ በዓሉ ፍጻሜ ድረስ ስራ የመንግስት ሰራተኞች ስራ አይሰሩም ወይ የሚል ጥያቄ ነው። እንግዲህ እግዚአብሔር ይመስገን ክርስትና ጋምቤላ የኦርቶዶክስ እምነት ነው መጀመሪያ ጋምቤላ የገባ። አባቶቻችን ራሱ ይናገራሉ። የኦርቶዶክስ እምነት ኪዳነ ምሕረት በ1940 ነው የተተከለ። በ1940 ሲተከል አፄ ኃይለሥላሴ ነፍሳቸው ይማሩና እሳቸው ኪዳነ ምሕረት የተከሉት ለወታደሮች አይደሉም፣ በረሃ ላሉት ህዝብ ነው የተከሉት። ወታደሮቹን ከነዛ ህዝብ ቀጥሎ ነው ገብቷል። ስለዚህ ክርስትና የኦርቶዶክስ እምነት ተከታይ የኦርቶዶክስ እምነት ጋምቤላ የገባ አሁን አይደለም፣ በ1940 ገባ። በ1940 ጊዜ ገብቶ ክርስትና የኦርቶዶክስ እምነት ተከታዩ በእኛ በአኟኩ ውስጥ ሰርጿል። ጴንጤዎቹን አሁን ነው የገቡ እንጂ እኛ ቀድመን ብንሰራ ኖሮ እነሱ አይቀድሙንም ነበረ። አባቶቻችን ክርስትና ተነስተዋል። እንደው አፄ ኃይለ ሥላሴ አቡጀድ እየገዙ ቤተክርስቲያን እየተከፈለ እንደው ስጋ ወደሙ የሚቀበል ሰው በእኛ ባህል ያኔ በቃ ይሞታል ነበር የሚባለው። በቃ ስለማይነገር በግልጽ ስለማያስተምሩ ታያውቁማ። በቃ ስጋ ወደሙ ተቀበለ፣ በቃ እሱ በቃ አለቀ። ስጋ ወደሙ እኮ ሌላ ነገር ነው፣ የሌላ ነገር ነው የበላ ነው የሚሉት። ስለዚህ የእኛ ሰዎቹን አሁን በስልጣን ላይ ያሉት የኦርቶዶክስ እምነት ያከብራሉ። የኦርቶዶክስ እምነት ብርሃን ነው ለኢትዮጵያ ይላሉ። የኦርቶዶክስ እምነት ባይኖር ኖሮ ፊደል አናቅም፣ አማርኛ አንማርም ያውቃሉ። ስለዚህ በዛም በዓል ቀን ጠዋት እስከ 4 ሰዓት ድረስ ሰራተኛ ስራ ስሩ ይባላል፣ መንግስት ሰራተኛ። ከዛ በኋላ ከ4 ሰዓት በኋላ ወደ ጥምቀት ሂዱ። ያ በዓሉ ራሱ ለእኛ በረከት ነው፣ ለሀገሩ ሰላም ስለሚያመጣ ለራሳችን ለኦርቶዶክስ እምነት ተከታይ ብቻ አይደለም፣ ለአካባቢ ነው። እንግዲህ ታቦት እንግዲህ በመጽሐፍ ቅዱስ እንደምናየው ከሆነ ታቦት የተሸከሙ ካህናት ወንዝ በወረዱ ጊዜ ምንድን ነው ባህረ ዮርዳኖስ ደረቀ ነው የሚለው፣ በደረቅ ተሻገሩ ነው የሚሉ ባህረን። እነዛም ደግሞ ግንቡ ራሱ የኢያሪኮ ግንብ ራሱ ታቦት ተሸክሞ ታቦት አድርጎ ተሸክሞ ነው አባቶቻችን ያ ግንቡ የዞሩት። ግንቡ ዞሮ ግንቡን ፈረሰ። ያ ደግሞ ታቦት ደግሞ በምናከብርበት ሰዓት ምንድን ነው የተደበቁ ጠላት የተደበቀ አጋንንት ምንድን ነው ይፈረካክሳል። አገሩ ውስጥ ሊመጣ የነበረ መንፈስ ራሱ ይከላከላል። ስለዚህ ለዛ ግማሹ ደስተኞች ላይሆኑ ይችላሉ። የአሁኑ መንፈስ ያደረባቸው ሰዎቹን ያን ጊዜ ደስተኞች ላይሆኑ ይችላሉ። ግን እግዚአብሔር ደግሞ ምንድን ነው መጀመሪያ ቤተክርስቲያን አባታችን ቅዱስ ብፁዕ አባታችን በየመስሪያ ቤት በሙሉ ወረቀት ስለሚጽፉ ላሉት ክርስቲያኖቹን ይህንን ባህላቸው ስለሆነ እነሱ እስከ 4 ሰዓት እንዲሰሩ ከ4 ሰዓት በኋላ ፍቀዱላቸው። ከ4 ሰዓት በኋላ ሲል ከ4 ሰዓት በኋላ እስከ 8 ሰዓት ድረስ በዓሉን እንዲያከብሩ፣ ከ8 ሰዓት በኋላ ደግሞ ከሰዓት ስለሚሰሩ ቢያንስ 2 ሰዓት ብቻ ነው ስራ የሚጎለው። ለሀገሩም በረከት ነው፣ ለእነሱም በረከት ነው። እና አባታችን ብፁዕ አባታችን መጀመሪያ ፈቃድ ይጠይቃሉ። መንግስት ደግሞ ፈቃደኛ ነውና እነሱም ደግሞ በዓሉን ራሱ ይመጣሉ። የመንግስት ሰራተኞች ራሱ በዓሉ ላይ ይገኛሉ። ከንቲባዎች ይገኛሉ። ታቦቱን አጅቦ
የክልሉም ፕሬዝዳንት አንድ ሁለት ቦታ ላይ ሲገኝ አይቼዋለሁ በየዓመቱ።
ያ ባለፈው ራሱ አሁን የከንቲባ አመራሮቹ ራሱ ሚካኤል አጅቦ እስከ ሚካኤል ድረስ ሄዷልና እነሱም ራሱ ደስተኞች ናቸው። እንኳን መጣ፣ እንኳን ደህና መጣ ነው የሚሉኝ። እኔ ራሱ በሚሄድበት ሰዓት እንኳን ደህና መጣ፣ በደንብ ስራ፣ ከጎንነ ቤተክርስቲያን ያዝ ይሉኛል። እንደው በቃ ብዙ ምክር ይሰጡኛል እና እንደዚህ ይላለሁ።
በጣም ደስ ይላል። እንግዲህ ያው እንደነገረን ደስ የሚል ነገር ነው ያለው ጋምቤላ ላይ። እንግዲህ ሌሎቻቸውም እየሄዳችሁ እንድታዩ፣ በተለይ ደግሞ የብፁዕ አባታችን የአቡነ ሩፋኤል የአስተዳደር ብቃትና ችሎታ ይሄ ነገር ዘመን ተሻጋሪ እንዲሆን አድርጎታል። ከተጀመረ ቆይቷል አይደል? ይሄ 5 ቀን በዓል በኤጲስቆጶስነታቸው ጀምሮ ነው፣ በአባ ተክለ ሃይማኖት ተብለው በ2001 ጀምሮ ነው አይደል? Almost ወደ 12 ዓመት።
12 ዓመት ጨርሶ ወደ 13 ዓመት ሊገቡ
ወደ 13 ዓመት ነው እንግዲህ ይሄ ሲከበር በጣም የሚገርም ነው እና በጣም ትልቅ የደከሙበት ሀገረ ስብከት እንደሆነ ሁላችንም እናውቃለን። እሳቸውም በደከሙበት ሀገር ስብከት ላይ ነው ተሹመው አሁንም ስራ እየሰሩ ያሉት። በጣም ደስ የሚል ስራ ነው እየሰሩ ያሉት። እግዚአብሔር እድሜና ጤና አብዝቶ ይስጥልን፣ በረከታቸው ይድረሰን። እንደው በጥቅሉ ግን አሁን ፕሮግራማችንን እንድናጠቃልል ስለ ቤተ ክርስቲያን ወይም ደግሞ ቤተክርስቲያን አሁን ያለችበት ሁኔታ፣ ሀገራችንም ያለችበት ሁኔታ፣ በሚደርስባት ችግር፣ በተለይ በቋንቋ በኩል ላይ ባላት ተጽዕኖ ምን ትላለህ? እንደው እስቲ።
ስለ ቤተ ክርስቲያናችን እንግዲህ በሚደርስባት ተጽዕኖ ብዙ ተጽዕኖ እየደረሰባት ነው። ያ ተጽዕኖ እንዴት እንወጣለን? ያ ተጽዕኖ እንዳይደርስበት ምን ማድረግ አለብን? እንግዲህ በቤተ ክርስቲያናችን ብዙ ተጽዕኖ እየደረሰባት ነው። በቋንቋ በብሔርም እየተከፋፈለ ነው። ያ እንዳይደርስባት ምንድን ነው ማድረግ ያለብን? ቤተ ክህነት ምሰሶ ነው ለቤተ ክርስቲያን። በቃ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሙሉ ቤተ ክህነት ምሰሶ ነው። ቤተ ክህነት ራሱን ተዘጋጅቶ በእያንዳንዱ ክልል መስራት አለበት። ራሱን ተዘጋጅቶ ከቅዱስ አባታችን ጀምሮ ቅዱስ አባታችን በየክልሉ ጳጳሳት አሉ፣ የተሾሙ ጳጳሳት አሉ። በየክልሉ ያሉ ጳጳሳት ከምዕመናን ጋራ ሆኖ መስራት አለባቸው። ምዕመናን ደግሞ ከአባቶቻቸው ጋራ ሆኖ መስራት አለባቸው። ምዕመናን ብዙ ኃላፊነት ይጠበቅባቸዋል። አስራት በኩራታቸው፣ ስራ፣ ብራቸው ወደ ቤተ ክርስቲያን ማስገባት አለባቸው። ቤተ ክርስቲያን በሚሰራበት ሰዓት ቤተ ክርስቲያን የሌለበት ቦታ ቤተ ክርስቲያን እንዲሰሩ ዝግጁ መሆን አለባቸው። ጳጳሳት ብር የላቸው። ምዕመናን ባይኖሩ ጳጳሳት እዛ ጋር መኖር የለባቸው፣ አይኖሩም። ስለዚህ ጳጳሳት በሚሄዱበት ሰዓት ጳጳሳት ቤተ ክርስቲያን የሚሰራ ቤተ ክርስቲያን ይሰራሉ፣ ቤተ ክርስቲያን ይመራሉ። ምዕመናን ደግሞ ቤተ ክርስቲያን ሄዶ ደግሞ ያለው እየጎደለ ምንድን ነው የሚያስፈልገው አባቶቻቸው እየጠየቁ፣ አባቶቻቸው ደግሞ የጎደሉ ነገር ደግሞ ለልጆቻቸው መናገር ነው ያለባቸው። ከዛ በኋላ ያሉ ለምሳሌ አሁን እኔ አሁን ጋምቤላ ነኝ፣ አኝዋክ ነኝ። ምንድን ነው ማድረግ ያለብኝ? እኔ ቤተ ክርስቲያን ብዙ ተጽዕኖ እንዳይደርስበት፣ ጋምቤላ አካባቢ ብዙ ለምሳሌ ተጽዕኖ እንዳይደርስባት ከአባታችን ጋር ሆኜ፣ ከአባታችን ጎን ሆኜ ከእነሱ ጋር መስራት አለብኝ። ያሉ ሰንበት ተማሪዎችን በደንብ ማስተማር አለብኝ። ሰንበት ተማሪዎች በደንብ ከተማሩ ደግሞ የሚመጣ ፈተና ሰንበት ተማሪዎች ይከላከላሉ። እነዛም ፈተናዎቹን ከአካባቢ ከሆነ የአካባቢ ሰው ደግሞ ይፈራል። አይ ኬንንማ ይህንን ጥል ወደ የቤተ ክርስቲያን ብቻ ሳይሆን ወደ ቤት ነው የሚገባ፣ ወደ ቤት ነው የሚመራ። ስለዚህ ምንድን አሁን ችግሩን ፈተናውን ለምሳሌ አሁን በሌላ ቦታ በጅጅጋ በተለያየ ቦታ ተነስቷል። ያ የጅጅጋውን የአካባቢ ሰው ቢኖር ኑሮ የኔ ፈተና አይከብድም ነበር፣ ቀላል ነበር የሚሆነው። ግን ምን ይሁን ታዲያ እኛ አባቶቻችን መፍረድ አንችልም። እንግዲህ እያንዳንዳችን መክሊት ተሰጥቶናል፣ አተርፈናል ወይ? እያንዳንዳችን በእነሱ ላይ መፍረድ የለብንም። በተሰጠን መክሊት ማትረፍ አለብን። ቅድም እንደገለጽኩላችሁ ወይዘሮ ሮማን አሁን ጎግ ሄደች፣ ጎግ ሄዳ አስተማረች፣ መሰረት እዛ ጣለች። ሴት ናት፣ አስተማሪ ሰንበት ትምህርት ቤት ድሮ ተምራለች። ሄዳ ደግሞ ሰንበት ትምህርት ቤት አቋቋመች፣ የራሷ መክሊት አተረፈች። እያንዳንዳችን የራሳችን መክሊት ካተረፍነን ቤተክርስቲያን ከሚመጣ ፈተና ትድናለች። አንደኛ ይህንን፣ ሁለተኛ ዋና ጸሎት ማድረግ፣ በሚመጣ ፈተና አለመደንገጥ። ጳውሎስ ብሏል፣ በሚመጣ ፈተና አትደንገጡ፣ ለእናንተ መከራ፣ ለእነሱ ግን የሚጠፉበት፣ እነሱ ይጠፋሉ። መጥቶ ቤተክርስቲያን ለሚያቃጥሉት፣ ቤተክርስቲያን ለመዝጋት የሚፈልጉ ሰዎቹን ቤተክርስቲያን አይዘጋም፣ እነሱ ናቸው የሚዘጉት። ቤተክርስቲያን ቆርቆሮ ነው የሚቃጠለው፣ ሰውን ይገደላል። ሌላም አለ። እነ ጴጥሮስና እነ ዮሐንስ እኮ በሚታሰሩበት ሰዓት፣ ታስሮ እስር ቤት በሚገቡበት ሰዓት ደስታቸው አይችሉም። እዛ እስር ቤት ሆኖ ራሱ ይጸልያሉ፣ ምን ያደርጋሉ? ያስተምራሉ። ከዛ በኋላ ሲወጡ ራሱ ተደስቶ ነው የሚወጡ። ስለዚህ እኛ ቤተክርስቲያን መከራ በሚደርስበት ሰዓት ተቃጠለ ብለን ከምንደነገጥ ጥሩ በቃ መከራ አለባችሁ፣ በዓለም ሳላችሁ መከራ አለባችሁ፣ መከራ አለብን። ቤተክርስቲያን ባለበት ቦታ በሙሉ መከራ አለ። ቤተክርስቲያን ህንፃው አይደለም፣ እኛ ራሳችን ቤተክርስቲያን ነው። ስለዚህ እኛ ራሳችን መከራ አለብን። መከራ በሚመጣብን ጊዜ ምንድን ነው የምንሆነው? ራሳችን መስዋዕትነት መክፈል ነው። ምንድና ጳውሎስ ብሏል፣ እነሱ በእምነታቸው ምን አደረጉ? ነገስታትን ድል አደረጉት። እና አናንያ እና አዛርያ እነ ዳንኤል። እኛ ደግሞ ድል ማድረግ አለብን። በምን? በእምነታችን። እና አናንያ ድል ያደረጉት ሰለስቱ ደቂቅ፣ እነ ዳንኤል ድል ያደረጉት፣ አሁንም ያም እምነት ከኛ ጋር ነው። አሁንም ድል እናደርጋለን ጎበዝ ከሆንን። ችግሩ ምንድነው? ተጠራጣሪ ነን፣ እንጠራጠራለን። መጠራጠር ካቆምነን ግን ድል እናደርጋለን እላለና ከሚመጣ ፈተና ያ ቤተክርስቲያን በሚቃጠልበት ሰዓት እንደገና ይበዛል። ስለዚህ ፈተና ራሳችን እንድንቋቋም በጸሎት እየጸለይን ቤተክርስቲያናችን በጸሎት እንድንረዳ ያስፈልገናል።
በጣም እናመሰግናለን። እግዚአብሔር እድሜና ጤናን አብዝቶ ለአንተም ይስጥልን። ምናልባት ግን በመጨረሻ እንደ አጠቃላይ ለምእመናንም ሆነ ይህንን ቪዲዮ አጋጣሚ ሆኖ ሊመለከቱ የሚችሉ በቋንቋ ወይም አንተ በምትናገረው ቋንቋ ሊመለከቱ የሚችሉ ምእመናን ሊኖሩ ስለሚችሉ በዛም በቋንቋ ስላለው ሁኔታ ስለ ቤተክርስቲያንም ሆነ ስለ ሀገራችንም ሁኔታ ክርስቶስ ደግሞ በቋንቋ በዘር ብሎ ከፋፍሎ እንዳላስተማረንና ቤተክርስቲያን የሁሉም እንደሆነች ከእንደገናም ደግሞ የሞተው ለዓለም ሕዝብ ሁሉ እንደሆነ እና ሌሎችንም ነገሮች እስቲ ለምእመናን እንድትናገር በዚሁ አጋጣሚ በመጨረሻ ማስተላለፍ የምትፈልገውን ሀሳብ እንድታስተላልፍ ልጋብዝክ።
ማስተላለፈው ሀሳብ ቢኖር የመጨረሻ ሀሳብ ይህንን ቪዲዮ ለምትመለከቱ ሰዎቹን፣ አማርኛ ለምትሰማ፣ አማርኛ ለምታወሩ ሰዎቹን መጀመሪያ ማስተላለፍ ሀሳብ ቢኖር እንበርታ፣ እንጸልይ፣ እንጾም፣ እንስራ በደንብ። ሀገራችን ወደ ፈተና እየገባ ነው። ይህ ፈተና እንዴት ነው መቋቋም የምንችለው? እጃችን ከምንጠቁም ራሳችን መመርመር አለብን። እገሌ ነው እገሌ ነው ከምንል ራሳችን መርምረን እኔ ማን ነኝ? እኔ እንዴት ነኝ? በዚህ ፈተና ውስጥ ነው ያለው ወይ ብለን ራሳችን እንመርመር። አንድ ሁለተኛ ደግሞ ቤተክርስቲያናችን እንዴት ነው ማስፋት የምንችለው? እንዴት ነው መስራት የምንችለው? ቤተክርስቲያናችን እንዴት ነው ከዳር እስከ ዳር ድረስ እንዴት ነው መስራት ያለብን? ይህንን ራሳችን ዝግጁ አድርገን መስራት አለብን። ኑ ቤተክርስቲያን አሁንም ኑ ስሩ፣ ኑ መከሩ ብዙ ነው፣ ሰራተኛ ጥቂት ነው ይላል። ሰባኪያን ጥቂቶች ነን። ብዙ ክርስትና የሚፈልጉ ሰዎች አሉ። ብዙ ክርስትና ለማንሳት የሚፈልጉ ወንድሞቻችን አሉ። ስለዚህ እነሱ እናንተ ከጎናችን ከሰባኪያን ጎን ከዘማሪያን ጎን ካልሆናችሁ መስራት አንችልም። ስለዚህ እናንተ በጸሎት የምትችሉ በጸሎት የምንችሉት መርዳት የምትችሉ መታችሁ አይታችሁ መርዳት ማድረግ የምትችሉ ነገሮችን ማድረግ ትችላላችሁ። ለምሳሌ አሁን ልንገራችሁና በጋምቤላ ያለው አካባቢ ሌላ ከባህሩ ማዶ ተሻግሮ መጥቶ የራሱ እምነት አስፋፍቶ ነቀርስ ተክሎ ነው የሄደ። ያ ነቀርስ እንግዲህ መንቀል እንዴት መንቀል እንደምንችል እሱ ፈጣሪ ብቻ ካልረዳን በአሁኑ ሁኔታ መንቀል አንችልም። ስለዚህ ምንድነው ልላችሁ የምፈልገው ይህንን ቪዲዮ ለምትመለከቱ በሙሉ ኑና ያለው ነገሮች በሙሉ እንስራ። ጋምቤላ ብቻ አይደለም፣ ሁሉም ክርስትና ያልደረሰበት ቦታ አለ። በየጠረፉ በየጠረፉ ያልደረሰበት ቦታ አለ። ስለዚህ በያለንበት ቦታ በሙሉ መስራት አለብን እላለሁ። እንግዲህ መጨረሻ ላይ ማስተላለፈው መልእክት ቢኖር ይህንን ፕሮግራም ላዘጋጀልኝ ለዘማሬ ለዲያቆን ቅዳሜ ጸጋ መጀመሪያ ምስጋና አቀርብለታለሁ። እግዚአብሔር እድሜውን አብዝቶ ጸጋውን አብዝቶ ይስጠው ይላለው። ቀጥለው እንግዲህ ከሕፃንነቴ ጀምሮ የተንከባከቡ ወንድሞቼ እህቶቼም፣ የስጋ ወንድሞቼና አባቴም እናቴም እነሱ ለእነሱ ምስጋና አቀርባለሁ። ቀጥሎ ሁለተኛ ደግሞ በሃይማኖት እንድማር እዚህ ደረጃ እንድደርስ ለወደፊት ትልቅ ደረጃ እንድደርስ ለሚያስቡልኝ ወንድሞቼ በሙሉ ለነሱም ምስጋና አቀርብላችኋለሁ። በመጨረሻ ለብፁዕ ሶስት አባቶቼ ለብፁዕ አቡነ ይስሐቅ በመንፈስ ወለዱኝ። አሁን ነፍሳቸው ይማርና በመንፈስ ወለዱኝ፣ አስተማሩኝ፣ ትልቅ ደረጃ እንዲደርስ አደረጉኝ። እስከ ጳውሎስ ድረስ ከመጀመሪያ ጀምሮ እስከ ጳውሎስ ድረስ እንድማር እሳቸው ናቸው የረዱኝ። ከዛ በኋላ ለአቡነ ሩፋኤል አስረከቡኝ። ለአቡነ ሩፋኤል አስረክቦኝ እሳቸው ደግሞ ጋምቤላ ሆኜ እንድሰራ ከጎኔ ሆኖ በርታ ልጄ፣ አይዞ ስራ፣ መቼም ልጅ ካልተቆናጠጠ መቼም አያስብም። እሳቸውም ይመክሩኛል፣ ይቆነጥጡኛል። አይዞ በርታ፣ ተማር። ከዛ በኋላ 2008 ላይ 2009 ላይ ወደ ትምህርት ቤት ወደ መንፈሳ ወደ ዓለማዊ ትምህርት ዩኒቨርሲቲ እንድገባ እሳቸው ናቸው ድጋፍ ያደረጉኝ። የሚሰጡኝ ብር ቢያንስም ሰጥቶኝ ሂድና ተማር፣ በርታ፣ አይዞ ከጎኔ ነኝ፣ ሂድና ቤተክርስቲያን በኋላ ብዙ ኃላፊነት አለብህና ሄደህ ተማር ብሎኝ ብሩን ለቆልኝ፣ መንግስትም ብሩን ለቆልኝ፣ ከዛ በኋላ መጥቼም እንድማር ስለፈቀዱልኝ ለሳቸውም እግዚአብሔር ረጅም ዕድሜ ይስጣቸው። ለወንድሞቻችን ለዲያቆን ዶክተር ንዋይ፣ ለዲያቆን ዶክተር ይድነቃቸው፣ ለዲያቆን ወንድማገኝ፣ ለሁሉም ለኦርቶዶክስ እምነት ተከታዮች በሙሉ፣ ለጋምቤላ ማህበርተኞች በሙሉ እግዚአብሔር ይስጣችሁ። እግዚአብሔር ልጆቻችሁ ይባርክላችሁ። እግዚአብሔር ከእናንተ ጋር ይሁን፣ ከጎንም ሁኑም። እዚህም ለእናቶ አሸናፊ፣ ለእናቶ ስንታየው፣ እዚህ አዲስ አበባ ላሉት ወንድሞች በሙሉ፣ አዲስ አበባ ያገኟቸው በሙሉ ደግሞ እግዚአብሔር ከእናንተ ጋር ይሁን። ጎግ ላሉት፣ ኢታንግ ላሉት፣ ቦንጋ ላሉት ሰንበት ተማሪዎች ደግሞ እግዚአብሔር ደግሞ ይጠብቅልን። በቋንቋዬ እንግዲህ ፕሮግራም man ngada jingoni jingo ngadi be ngadu lo kuduri bang wani bang Orthodox nyinge chwal ne Diakon Kedami Tsega. Program mana jinge o chwalani o koni woi na penye na mwe ke piech kal kamate ke nyenga nyinge nga nyinge o chani di chai ke perngoni na Andinet ka lwaro ko kani ke ye o chana gi jire odgor ano donyo Orthodox ni di o chana gi jire ene tij mari iti ni di iti ngo i chaman o chana gi jire tij mara ena atiyo na po Orthodox na na dupoi mar Orthodox apo ko buore Gwok, apo ko buore Itang, apo ko buore Bonga. Ani ka lwar kani ye je lwar kani Itang po wa be Itang agoni mira ko wara gena ji Itang apite Itang agori Itang mate ka achiel kola brio kore ka chene ana wo ana jiti kidil ana wo ana wo zwai ogora ko ke lubo mara Jwok ana gora ke kadase ogora ke wet mudhe ogora ke wet David ogora ke course diploma ogora goni Paulos college man ni chwal Paulos en ne tora goni odwa owa Itang owa pany en tij mara ena ana dhano ma kopo lum Jwok a chung Jwok man ni chwal Orthodox enen ana be ana kwaro mara chung Jwok man nen tiera Anywa zone nen be an opo ko buore mo goni ne go kana goni program man no winyo goni no neno goni lony ka man gonyu jira lony ka man penyu ani nyanga chwal na Andinet ne digir peny ma penyu penyu ko goni lony ka man penyu ani ko goni inyim ka goni duri mi to damo logwani ke danywa do maya kasi dam kala wak ke jira ka per ma winyu goni wuna pwa Jwok oberu kuni Jwok oberu koni Jwok kono moy ke mer Jwok jodelu chibe jiwani nyiwuni opidhe jiw wuni bero wak ku wuni bero Ethiopia en program man nu winyo goni lony ka man penyo ani Facebook da jira Facebook mara lony ka man manyo goni ojoto ani wuna pwa ke chogo man ne jeng program en.
መቼስ እንደኔው ትሆናላችሁ። ምናልባት ጌታ ሆይ ለሐዋርያት በ72 ቋንቋ የገለጥክላቸው ለእኔም ግለጥልኝ እያልኩት ነበረ። እንደው ቢገልጥልኝ ብዬ ነውና እግዚአብሔር ይመስገን። መቼስ መልካም ነገር እንደሚወጣውና መልካም ነገር እንዳስተላለፈ ተስፋ አድርጋለሁ። ቃለ ሕይወት ያሰማልን። ይህንንም በዚህ ቋንቋ የሚሰሙ ምዕመናንንም እንግዲህ እግዚአብሔር ከዚህ የበለጠ ያብዛልን፣ ቤተክርስቲያናችንንም ያስፋልን። የነበረንን አገልግሎት መጨረሻ የሚሆን አንድ ዝማሬ በሶስት ቋንቋ በግዕዝ፣ በአማርኛ፣ ደግሞ በአኝዋክኛ የሚሆን አንድ ዝማሬ እንዲዘምርልን በአክብሮት እጋብዛለሁ። ፕሮግራማችንን እንሰናበታለን። የተወደዳችሁ የቻናል ተከታታዮች እነዚህን ቪዲዮዎች ሌሎችም እንዲያገኙት share ማድረጋችሁ እንዳትረሱ። አዲስ ደግሞ የሆናችሁ subscribe አድርጋችሁ ይህንን መርሃ ግብር ባለጸጋን እንግዳን ከዚህም በመቀጠል ሌሎችም ያስተምራሉ የምላቸውን ሰዎች እንግዶችን የማቀርብበት ነውና ገብታችሁ subscribe እንዲሁም ዘወትር notification እንዲደርሳችሁ የደውል ምልክቱን በመጫን እንድትከታተሉ ስል በአክብሮት እጋብዛለሁ። Like ማድረግ እንዳትረሱ። ወደ መምህር ዲያቆን አንድነት።
ወደ መዝሙር እንሄዳለን። መዝሙሩ እንግዲህ የትንሣኤ ቢሆንም ጥሩ ነው። ከዚህ ትንሣኤከ ለለ አመነ የሚለው ነው እንግዲህ በአኟክኛ። Ony mare malang'etwa Kristos, Ony mare ma lang'atwa Kristos, tarmare kwa ejewa Kristos, tarmare kwa ejewa Kristos, tarmare kwa ejewa Kristos, tarmare kwa ejewa Kristos, ony mare ma lang'atwa Kristos, ony mare ma lang'atwa Kristos, tarmare kwa ejewa Kristos, tarmare kwa ejewa Kristos, tarmare kwa ejewa Kristos, tarmare kwa ejewa Kristos. ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ። ትንሣኤከ ለምናምነው፣ ትንሣኤከ ለምናምነው፣ ብርሃነ ላከልን ወደኛ፣ ብርሃነ ላከልን ወደኛ፣ ብርሃነ ላከልን ወደኛ፣ ብርሃነ ላከልን ወደኛ።
የሕይወት ብርሃን የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃኑና ጽድቁን ወደኛ ይላክልን። የተወደዳችሁ የቻናል ተከታታዮች ፕሮግራማችንን ጨርሰናል። በመጨረሻ ግን የማስተላልፍላችሁ መልእክት መምህር አንድነትን ከጎኑ ሆናችሁ እንድታግዙት፣ እንድትረዱት በአክብሮት እጠይቃለሁ። በሚሰሩት ስራዎች ሁሉ ከጎኑ ሆናችሁ እንድትደግፉት እማጸናለሁ። እሱንም ደግሞ ለማግኘት ከስር ስክሪኑ ላይ ስልኩን አስቀምጥላችኋለሁ። ማንኛውንም ነገር ማማከር የምትፈልጉትንም ነገር እንድታማክሩት፣ መርዳት የምትፈልጉትንም ነገር ደግሞ እንድትረዱት በአክብሮት ጋብዛለሁ። ለምን ስትሉ ይህንን ሁሉ የሚያደርገው ስለ ሃይማኖቱ ሲል ነውና ከጎኑ ሆናችሁ በርታ እንኳን ማለት በጣም ትልቅ ነገር ነውና ይህ ቪዲዮ ደርሷችሁ ይህንን ቪዲዮ የተመለከታችሁላችሁም እንድትረዱት፣ ደውላችሁም እንኳን እንድታበረታቱት በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር።
ክርስቶስ ሕያው ነው፣ ሞት ይዞ ያላስቀረው፣ የለም ከመቃብር ተነስቷል በክብር፣ የለም ከመቃብር።